ላይ ያለው ጽድቅ ሁለት ብቻ ነው። የፈሪሳውያንና የጸሐፍት ጽድቅ ወይም የሕግ ጽድቅ ወይም የራሱ የሰውየው ጽድቅ። ሁለተኛው ጽድቅ ደግሞ የተገለጠ ጽድቅ ነው። የማን ጽድቅ ነው? ከፈሪሳውያንና ከጸሐፍት ጽድቅ ሁሉ የሚበልጥ ጽድቅ በነቢያትና በሕግ መጽሐፍ ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ነው። እነዚህ ሐዋርያት ምን አሉ? Wow፣ ይህንን ጽድቅ ማግኘት ይቻላል። ይህን ጽድቅ በማግኘት ከፈሪሳውያንና ከጸሐፍት ጽድቅ በአንዴ መብለጥ ይቻላል። እንዴት? ይህ ጽድቅ የሚገኘው በእምነት ነው። በእምነት ነው። ይኸውም ክርስቶስን በማመን የሚገኘው የእግዚአብሔር ጽድቅ ነው። ሰዎች ከዛ እኮ ያልፋል። የተደረግነው ያ ብቻ አይደለም። ጽድቁን ማግኘት የእግዚአብሔርን ጽድቅ ማግኘት ብቻ አይደለም። የእግዚአብሔር ጽድቅ ለእኛ መቆጠሩ ብቻ አይደለም። እኛ ራሳችን የእግዚአብሔር ጽድቅ ሆነናል። መጽሐፍ ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን ወይንም ቦታ ገብተን፣ የ positional truth ነው። በእርሱ ሆነን በእርሱ ቦታ ገብተን የእግዚአብሔር ጽድቅ እንሆን ዘንድ። ማን? በነቢያትና በሕግ መጽሐፍ የተመሰከረለት የእግዚአብሔር ጽድቅ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ደግሞ ስለኛ ምን አረገው? ኃጢአት አረገው። ስለዚህ ወርደን የሕግን ጽድቅ መፈለግ ነውር ነው። ደርሶ የሕግ ጠበቃ መሆን ታላቁን ማዳን ማጣጣል ነው። አትበረክቱም። እውነት ነው የምላችሁ፣ አትበረክቱም። የእግዚአብሔርን ታላቅ ማዳን ጸጋውን የጸጋው ደጋፊ በመምሰል ግን የሕግ ስራ ለመስራት ተዉ፣ አትበረክቱም። ጸቡ ከእግዚአብሔር ጋር ነው የሚሆነው። ሕግ የሰዎችን ጽድቅ ይጠይቃል። ጸጋ የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። ሕግ ከስራ የሆነ ጽድቅ ነበረ። ሮሜ 9 ቁጥር 30 ላይ ምን ይላል መሰላችሁ? እስራኤላውያን ያጸድቃል የተባለውን የጽድቅን ሕግ እየተከተሉ እየተከተሉ 623 ትእዛዛት እየተከተሉ እየተከተሉ እንኳን ሊጸድቁ ቀርቶ ወደ ሕጉ ራሱ በሙላት ሊደርሱ አልቻሉ። ወደ ሕጉ ራሱ መድረስ አልቻሉም። ይህስ ስለምንድር ነው ይላል ቀጥሎ፣ በእምነት እንጂ በስራ፣ sorry፣ በስራ እንጂ በእምነት ጽድቅን ስላልተከተሉ። አውጣና አንብላቸው።
እንግዲህ ምን እንላለን?
እንግዲህ ምን እንላለን? በነገራችን ላይ ሮሜ መጽሐፍ ላይ እንግዲህ ምን እንላለን? ስለዚህ ነገር ምን እንላለን? ሆ እንግዲህ እግዚአብሔር ከሆነ የሚያጸድቀው የሚኮንን ማን ነው? እንግዲህ የሚለው ቃል በጣም ወሳኝ ይችላል። መጽሐፍ ነው የሚለው። እንደውም ቃሉ የሚለው ከስራ ሳይሆን በእምነት የሚገኘውን ጽድቅ። ይሄ የማን ሐሳብ ነው አለ? አቤት፣ በእምነት የሆነው ጽድቅ የእግዚአብሔር ሐሳብ፣ ከስራ ያልሆነ በእምነት የሆነ የእግዚአብሔር ሐሳብ ይጸና ዘንድ። ባጭሩ ማንም ምንም እንዳይል፣ አፉን እንዲዘጋ፣ እንዳይመካ፣ እኔ እንዲህ እሷ ግን እንዲህ፣ እኔ እኮ ማለት እንዲህ እሱ ግን አይረባም እንዳይል ዝም እንድትል። አንበው አንበው።
እንግዲህ ምን እንላለን?
እንግዲህ ምን እንላለን?
ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ።
ያልተከተሉት የታል? ወዴት ነው ያላሉት አገኙት።
እርሱ ግን ከእምነት የሆነ ጽድቅ ነው።
ከምን የሆነ ነው?
ከእምነት የሆነ ጽድቅ ነው።
አየህ፣ ፈላልገው ያገኙት አይደለም። መጣ፣ ተሰበከላቸው፣ አመኑ። ሲያምኑ ጸድቃችኋል ተባለ። እነዚህ ሰዎች ትንሽ ቆይቶ church ውስጥ ዝም ብሎ መዳን የለም፣ ዝም ብሎማ አይዳን ካሉ ልክ አይደሉም። ቀጥለው።
እስራኤል ግን የጽድቅን ሕግ እየተከተሉ
እስራኤልስ ጌታ ሆይ፣ ከተወለዱበት ጀምሮ የጽድቅን ሕግ አርግ አታርግ፣ በዚህ ውጣ፣ በዚህ ግባ፣ ይሄን አቅርብ፣ ያን ሰዋ፣ ይሄን የሚለውን እየተከተሉ
ወደ ሕግ አልደረሱም።
ወደ ጽድቅ ነው ወደ ሕግ?
ወደ ሕግ አልደረሱም።
ወይ መድኃኒዓለም። አንዱን ሕግ ሲይዙት አንዱ ሲያመልጣቸው፣ አንዱን ሲጠብቁት አንዱ ሲያመልጥ፣ እንደዚህ ፎክራችሁ አታውቁም? ከዛሬ ጀምሮ በቃ እኔ ያስቸገረኝ አይኔ ነው፣ በቃ serious አልገላመጥም ተብሎ ተጽፏል። አልገላመጥም የሚልም መዝሙር አለ። እሱን ትደግመውና ትወጣለህ። አይንን የዛን ቀን ሰብስበህ ስትውል አፍ ያመልጣል አያመልጥ? አፍ አንዳንዴ ያመልጣል አያመልጥ? አፍ የሆነ መኪና ውስጥ ወይ ረዳቱ ጋር ጌታ ሆይ፣ ጌታ ሆይ፣ እሺ ነገ ደግሞ እንደው በጥበብ ቁልፍ አፌን ዝጋልኝ፣ ያ አፌን ያስቸገረኝ ስትል ጆሮ ክፉ ይሰማል አይሰማም? ሁሉንም ብታጠፋፋው ራሱ ብትደፋፍነው እዚህ ውስጥ ያለው ይቆማል? ትከለክለዋል? ይሄዳል አይሄድም?
ይሄዳል። ቤት ቁጭ ብሎ ሰፈር ሄዶ ተደባድቦ ተሰዳድቦ እከሊትን ልክ ልኳን ነግሯት ይመጣል። አይመጣም? ገጥሟችሁ አያውቅም? ገጥሟችሁ አያውቅም ወይ? ስለዚህ አናስመስል፣ በቃ አንፎጋገር። እንዴ ለመቀየር የምትፈልግ ከሆነ መጀመሪያ እንዴት እንደ ዳንክ እወቅ። ከዛ በኋላ የሚቀይርህ ያዳነህ ያው ኃይል እንደሆነ ማወቅ ትጀምራለህ። ራስህ የዳንክ ሲመስልህ ራስን ለመቀየር ትሞክራለህ። በውጤቱ ትሸነፋለህ። ተስፋ ትቆርጣለህ። አእምሮ ሁሉ ይበላሻል። ፈዛዛ ነው የምትሆነው። ታታሪ አትሆንም፣ ንቁ ሰው አትሆንም፣ ሰራተኛ አትሆንም። እንደ አደንዛዥ እጽ ነው የሚሆንብህ ሃይማኖቱ። ከዛ ትንቀዠቀዥ፣ ትዞራለህ፣ ትዞራለህ፣ ትዞራለህ። ህፃን ሆነን የምትቆየው። ህፃን ልጅ አይተሃል? ህፃን ልጅ ወደዚህ መሄድ ይመስላል፣ እንዲህ ነው የሚሄደው። ከዛ በኋላ ወደቀ ወደቀ ስትል ደግሞ ይመጣል። አይተዋል? መጽሐፍ ነው የሚለው እንደ ህፃናት እየተፍገመገማችሁ ነው የሚለው። አትፍገምገሙ። አይተሃል? እዚህ church ያለ ሰው ህፃን ከሆነብህ እንደዚህ ነው፣ መከራ ነው። እንዲህ ብሎ የሆነ ነገር አለ ብሎ አዋሳ ደርሶ ተመልሶ ይመጣልሃል። እዚህ እሑድ ቀን ማለት የለም፣ አዋሳ ምንም የለም፣ የለም። የሆነ ቦታ ሄዳል እንትን ነው ምናምን የሆነ mountain prayer ምናምን እሺ፣ ትመጣታለህ፣ ትመጣታለህ። ኢየሱስም mountain ላይ የተወሰነ ቀን አንተ ምንድን ነው ሁልጊዜ። ይሁንና እንደዚህ ሁሉ አጓጉል የማይዘልቁ ሙከራዎች የምንገባው የሚቀይረን ኃይል ጋር ባለመገናኘታችን፣ ከጅማሬያችን የተበላሸ ነገር ስላለ ትግል ይሆናል። ከዛ በኋላ ያን ጊዜ ሰራተኛው አይሰራም፣ የሚያግዝህ አያግዝም። ለምን? እሱ ከህግ ጋር አብሮ መስራት ስለማይችል ህግን ጓደኛው አድርጎ ሊያግዝህ አይችልም። የሚሰራው ኃይል የመንፈስ የህይወት ለውጥ ከህግ ጋር ተባብሮ ሊቀይርህ አይችልም። ክርስቶስ ሙሴን አግዘኝ ብሎ አንተን አይሰራህም። ይወጣል። ያኔ ብቻህን ትታገላታል። ሌላ ስያሜው አሮጌው የፊደል ኑሮ ተብሏል። አሮጌው የፊደል ኑሮ ተብሏል። ያን ታውቁታላችሁ። ቆሮንቶስ አለ፣ ሮሜም ላይ ታገኙታላችሁ። ይህ የድሮ አሮጌው የፊደል ኑሮ እዛ ጋር ሮሜ ነው የሚለው። ሮሜ 7 ላይ እንደሱ ይላል እንዴ? እኔው ሮሜ 7 ቁጥር 6 ነው። አቤት አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ፣ ኑሯችን የሚለወጠው በሕግ ነው በመንፈስ? በመንፈስ አይደለም። ያ አዲሱ ኑሯችን በምን ላይ የተመሰረተ ነው? ሕግን በመጠበቅ ነው? በመንፈስ በመመላለስ? በመንፈስ በመመላለስ። በመንፈስ የሚመላለሱ ብቻ ናቸው የእግዚአብሔር ልጆች። አይሁድማ በሕግ ተመላልሰዋል፣ የእግዚአብሔር ልጆች አይደሉም። እነሱም ደፈር ብለው ብዙ እንደዛ አይሞክሩ። ይመጡና እኛ አባታችን አብርሃም ነው ይላሉ። እኛ ጋር ግን ምን ተብሏል? ጸጋ አዲሱ የመንፈስ ኑሮ ተብሏል። ሕግሳ አርግ አታርግ ተብሎ የተቸከቸከው የተጻፈው አሮጌው የፊደል ኑሮ፣ ኑሮ የሚለውን ያዙልኝ። እሺ እንግዲህ አሁን ኑሮ አይደል የሚያጣላው ሰው? ከዳንን በኋላ ያለው መንፈሳዊ ህይወትን እንዴት እናዝግመው ነው? እንዴት እንሄድ ነው? መንፈሳዊ ህይወት አዎ፣ አዲሱ ኑሮ አዲሱ መመላለስ በመንፈስ የሚሆን ነው። አሮጌው ግን ፊደሉን እያነበብክ አርግ አታርግ፣ በዚህ ውጣ፣ በዚህ ግባ፣ እንዲህ ነው ልብስ፣ እንዲህ ነው እንትን እንደዚህ ነው የሚለው ሙሴ የጻፋቸው 623 ትእዛዛት አሉ። 613 በዝርዝር የጻፉት አስርቱን ስትጨምርበት 623። እነዚህን ሁሉ ያነበበ ከልጅነቱ ጀምሮ የሞከረው እስራኤላዊ አስመሳይና የእግዚአብሔርን ልጅ ኢየሱስን ለመግደል እጁን የታጠበ ሕዝብ ነው። ራሱን ያዘጋጀ ሕዝብ ነው። እውነትን የሚጠላ ሕዝብ ሆኖ ነው የተገኘው። መጨረሻ መሲሁን እኮ ነው የተቃወሙት፣ አዳኛቸውን ነው የተቃወሙት።